ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን አረፈዳችሁ፣ እንደምን አደራችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። ያው አንዳንድ ነገሮች ሲኖሩ እንደዚህ በፊት ለፊት መጥቼ በእናንተ ለመናገር ጥረት አደርጋለሁ። ምንድን ነው፣ እንደምታውቁት እግዚአብሔር በፈቀደልን መጠን የበጎ አድራጎት እንቅስቃሴ ለማድረግ ጥረት እናደርጋለን እና ያ ጥረታችን ደግሞ ሙሉ የሚሆነው እግዚአብሔር ልቦናቸውን ለበጎ አድራጎት ያነሳሳላቸው ሰዎች በሚያደርጉት ድጋፍ ስለሆነ፣ አሁን እኛ እንደምታውቁት ከአዲስ አበባ ወደ ተለያዩ የአገራችን ወደ ኢትዮጵያ ክልል ወይም ቦታ ወይም ቀዬ ወይም ቤተሰቦቻቸው ለመሄድ የሚፈልጉ ሰዎችን እናሳፍራለን፣ ጎዳና ላይ ያሉትም ማለት ነው። አንዱ ይሄ ነው። ሁለተኛ ደግሞ ጎዳና ላይ ሆነው ግን ተንቀሳቃሽ ቤት ውስጥ የሚኖሩ ሆነው ያ ተንቀሳቃሽ ቤታቸው የንጽህና ጉድለት ካለበት ያን እንቀይራለን። እንደዚሁም ቤት ለቤት እንክብካቤ ልክ በዚሁ በዩቲዩብ ላይ እንደምትከታተሉት ማለት ነው እንክብካቤ እናደርጋለን የቤት ለቤት። በሌላ መልኩ ደግሞ ምገባን በተመለከተ በአቅማችን በፈቀደው መጠን በቀን ጠዋትና ማታ ከ450 በላይ ሰዎችን፣ እንደዚሁም ሐሙስ ሐሙስ ይበዛል ሰው፣ ከዛም በላይ ይሆናል ሩዝ ስለምንመግብ ማለት ነው። እና ይሄም የምገባ መርሃ ግብር አለን። የተለያዩ እንደዚሁ ንጽህናቸው መጠበቅ የማይችሉ ሰዎችንም ገላቸውን አጥበን ልብስ ለማልበስ ጥረት እናደርጋለን። ይሄ የሚሆነው እንግዲህ አንደኛ በእግዚአብሔር ፍቃድ ነው። በሁለተኛ ደረጃ ደግሞ ልቦናቸውን ለበጎ አድራጎት ያነሳሳ ሰዎች በሚያደርጉ ድጋፍ ስለሆነ፣ አሁን ወደ እናንተ የመጣሁበት ምክንያት ሐሙስ ሐሙስ ከሻይና ዳቦ ውጪ ሩዝ እናበላለን። ሩዝ ስናበላ ሩዙ ራሱን የቻለ ወጪዎች አሉት። ከሩዙ ጀምሮ ዘይት አለ፣ ሌላም ሌላም ሌላም፣ ማገዶን እንደው ወደ ጎን እንኳን ብንተወው ማለት ነው፣ እና ዳቦም አለ። ስለዚህ አሁን እኛ በጣም እየቸገረን ያለው ሩዙ ነው። ሩዙ 40 ኪሎ በስመት ይባላል። ይሄ ምንድነው? በአንድ በ40 በ40 ኪሎ ሆኖ የሚሸጥ አለ። በማዳበሪያ ሳይሆን በጆንያ ታሽጎ የሚሸጥ፣ እንደው ለምልክቱ ነው። አንዳንድ ሰዎች ግዙልን ስልላቸው ሌላ ገዝተውልን ስለሚመጡ ነው። ያ ደግሞ ለእኛ ለአሰራር አይመቸንም። ስንቀቅለው በ40 ኪሎን በአጠቃላይ ስለምንቀቅለው ይቦካና ያው ሌላ ችግር፣ ልፋታችን ከንቱ ይሆንብናል። ስለዚህ ይህንን ሩዝ እንድትገዙልን። አሁን ገበያ ላይ ባለው ሁኔታ ከ2200 ብር በላይ ነው 40 ኪሎ ማለት ነው። ስለዚህ 2200 ምናምን ብር አካባቢ፣ በቃ 2200 ብር ብላችሁ ብትይዙትም በቂ ነው። ስለዚህ የምትችሉትን በማህበርም በቤተሰብ በተለያየ አኳኋን እኛ አሁን ከገንዘቡ ይልቅ ይህንን ሩዙን፣ በስመት የሚባለውን ሩዝ የህንዱን ማለት ነው፣ ገዝታችሁ ጎጃም በረንዳ ወለጋ ሆቴል ፊት ለፊት በምናደርገው የምገባ መርሃ ግብር በምናደርግበት ቦታ ላይ ብታመጡልን ጥሩ ነው። አለበለዚያ ደግሞ የግድ ገንዘብ ልካችሁ እናንተ ግዙ የምትሉን ከሆነ የባንክ አካውንት የንግድ ባንክ እሰጣችኋለሁ። በዛ መርዳት ትችላላችሁ። ግን የበለጠ እንደው የበለጠ ብታደርጉልን ደስ የሚለን ብትችሉ፣ ውጭ ሀገር ያላችሁ ሰዎች አዲስ አበባ ላይ ሰው ካላችሁ በዛ ሰው አማካኝነት ሩዙን ገዝታችሁ ብትልኩልን። ልብ አድርጉ፣ ስትገዙ ግን ወይም ስታስገዙልን ሩዙን ቅድም እንደነገርኳችሁ የሆነ የማይቦካ ቢሆን ጥሩ ነው። ምክንያቱም 40 ኪሎን በአጠቃላይ በትልቅ ድስት አንድ ላይ ነው የምንቀቅለው እና ለአሰራር ስለማይመቸን የማይቦካ ጥሩ የሆነ የበስመቲ ነው የሚባለው በሱ ደረጃ ያሉትን ብትልኩልን ጥሩ ነው እና በገንዘብ ደግሞ መርዳት እናንተ ገዝታችሁ ይህንን ተጠቀሙ፣ ይህንን ሩዝ ግዙ ማለት የምትችሉ ሰዎች ደግሞ በዛውም ደግሞ ዘይትን ብትጨምሩበት፣ ዘይት የምንጠቀመው ደግሞ ፈሳሽ ዘይቱን ነው። ፈሳሽ ዘይቱን የምንጠቀመው ባለ 5 ባለ 5 ሊትሩን ነው የምንጠቀመው። እሱም 330 ብር ነው የሚሸጠው። የምንጠቀመው ዘይት ፈሳሽ ነው። ማስታወቂያ እንዳይሆንብኝ ብዬ ነው የማርካቸውን ከመጥራት የምቆጠበው፣ የሩዙ ግድ ስለሆነብኝ ነው። ስለዚህ ይሄን እንድታደርጉልን ነው። በቤተሰብ እየሆናችሁ የገሌ ቤተሰብ እንዲያረገ ሲባል ሌላውም አርአያነት የእናንተን አድርጎ ይረዳል። በመስሪያ ቤት እንደዚሁም ደግሞ ልደታችሁን ምክንያት አድርጋችሁ፣ ሰርጋችሁን፣ የጋብቻ አንደኛ ዓመት ሁለተኛ ዓመት ምክንያት አድርጋችሁ ይሄ መለመድ ያለበት፣ የተለያዩ አገሮች ያደጉት በእንደዚህ አይነት ሁኔታ ነው፣ አጠገባችን ያለውን ሰውን በመርዳት። ስለዚህ አንዱ ይሄ ነው እና የንግድ ባንኩን ልንገራችሁ። የኢትዮጵያ ንግድ ባንክ ዘካርያስ ኪሮስ 1000 ማለትም 1000159914945 1015 99 14 94 5 የኢትዮጵያ ንግድ ባንክ አራተኛ ማዞሪያ ቅርንጫፍ እንኳን ባጠቅሱትም ችግር የለውም። ንግድ ባንክ ብላችሁ በዚህ መርዳት ትችላላችሁ። ስለምታደርጉልን ነገር በሙሉ በእግዚአብሔር ስም በጣም ነው የምናመሰግነው። ተርቦ ያለን ሰው ማብላትን የመሰለ በዚህ ምድር ላይ ትርፉ የሰው ልጅ በጎ ነገር ሰርቶ በሚችለው በጎን ማለት የራሱ የሆነ ፖለቲካዊ አስተሳሰብ፣ ሃይማኖታዊ አስተሳሰብ፣ ሌላም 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 አስተሳሰብ ሊኖረው ይችላል። ግን ደግሞ ከማንኛውም ነገር ጋር የማይጣላ የበጎ አድራጎት ስራ ስለሆነ ያላችሁን የያዛችሁትን አቋም ይዛችሁ፣ የያዛችሁትን ቤተሰባዊ አቋም፣ የያዛችሁትን ፖለቲካዊ አቋም፣ የያዛችሁትን ማህበራዊ አቋም ደረጃ፣ የያዛችሁትን ማንኛውንም አመለካከት ይዛችሁ ግን በጎ አድራጎት የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ ተስፋ የቆረጡት ተስፋ መቀጠል፣ በሌላ መልኩ የታመሙትን መጎብኘት ይቻላል። ስለዚህ ይሄ እንድታደርጉ ነው። በሌላም ጊዜ ደግሞ እንደዚሁ በምታደርጉልን ነገር ብቅ እንላለን። እስከዛሬ እያደረጋችሁ ላለው የበጎ አድራጎት እንቅስቃሴም ደግሞ በእግዚአብሔር ስም በጣም እናመሰግናለን። አንዱ ይሄ ነው። ሁለተኛው ደግሞ ህዳር 15 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቁት ጾመ ነቢያት ወይም የገና ጾም ይገባል። ያ ምክንያት አድርገን ደግሞ ጎዳና ላይ ሆኖ የሚጾሙ አሉ። የሚገርማችሁ በጣም እንደዚህ እና እነሱን ይሄ የጾሙን መንፈስ በእንደዚህ አይነት መልኩም አንድ ብናሳውቃቸው ደስ እንዲላቸው ብናደርግ ጥሩ ነው። በዚሁ አጋጣሚ ደግሞ አጠገቡም የሙስሊም ወንድምና እህቶቻችንም ደግሞ እንደዚሁ ምግብ እናዘጋጃለን። ስለዚህ ለዛ ደግሞ የምትችሉትን ያክል እኛው በሬ ለማረድ ነው ያሰብነው። በሬው እስከ 25,000 ብር አንድ በሬ ማለት ነው። እንደዛ ነው። ሽንኩርቱ አለ፣ እንጀራው ወደ 700 እንጀራ፣ አንዱ እንጀራ ቀንሰውልን በ6 ብር ነው የምትሸጥልን አንድ ልጅ፣ እግዚአብሔር ይስጣት። ጥሩ የሆነ እንጀራ፣ ውሃም አለ። ውሃ ደግሞ ቢያንስ አጠቃላይ እስከ 3000 ብር ቢፈጅብን ነው። እቺ ባለ ግማሽ ሊትሯ ማለት ነው። የ700 ሰው እናበላለን ብለን ነው በሬ ያርደን፣ ግን ከዛም ይበልጥ ይችላል። ዘይቱ አለ፣ ሽንኩርቱ አለ። ሽንኩርቱ አንድ ኩንታል ነው 100 ኪሎ፣ እሱም ወደ 2000 ምናምን ብር ይጠጋል። ይሄ ከቅድም ከነገርኳችሁ ከሩዙ ውጭ ነው። ስለዚህ ይህን ማድረግ ትችላላችሁ። እግዚአብሔር ይስጥልን በምታደርጉልን ነገር በሙሉ። እስከ ዛሬ የሚገርመኝ ነገር እስከ ዛሬ እኛ ለበጎ አድራጎት እንቅስቃሴ ጠይቀናችሁ እምቢ ያላችሁት ነገር የለም። ይልቁንም እኛ አንዳንድ ሰዎችን በዚህ በዘኪ ቲዩብ ላይ እርዷቸው ብለን እናመጣላቸዋለን። ሁሉም አሁን በጥሩ ሁኔታ ላይ ነው ያሉት። አሁን አንዳንዶቹን ያሉበትን ደረጃ መልሼ ለማቅረብ የምቸገርባቸው አሉ። ምክንያቱም ያው ሰው ሲቸገርና ከችግሩ ከተቀረፈለት በኋላ ያለው እንትን ይለያያል እና ለመቀረጽ ትንሽ ይቸግራቸዋል ሌሎቹ ከተረዱ በኋላ፣ እና እነሱ ማስገደድ ደግሞ ጥሩ ስላልሆነ፣ ነገር ግን እንድታውቁልኝ የምፈልገው እስካሁን የመጨረሻዋ የበቀደሟ ናት ትራስ የምትባለው የልጆች እናት በጥሩ ሁኔታ እየረዳችኋት ነው። አሁን ዛሬ ቤት ትከራያለች እና እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ከዚህ በፊት ደግሞ እንደዚሁ ሶስት ልጆችን ይዛ ስንከራተት የነበረች ከባሏ ጋር በጠባብ ቤት ውስጥ አሁን ቤታቸው ሊሰራ ነው። ከ600,000 ብር በላይ ሰጥታችኋታል። ይህን በማድረጋችሁ ከእግዚአብሔር ዘንድ ትልቅ በረከትን ታገኛላችሁ። ሌላው ነገር እንዳለ ሆኖ ማለት የሀገራዊ ሁኔታ፣ ፖለቲካው፣ ሃይማኖታዊ፣ ሌላው ሌላው እንዳለ ሆኖ ግን በተቻለን አቅም ደግሞ በጎ አድራጎት ነገር ላይ active መሆን አለብን። ያን ሲያይ ነው ለሀገራችንም ሰላም፣ ለፖለቲከኞቻችንም ልቦና የሚሰጥልን፣ ለሁሉም ለሁሉም እግዚአብሔር ይህን ፍቅራችን አይቶ ነው። የማናቀውን ሰው አይተነው የማናቀውን ሰው ከጎዳና ላይ አንስተን ስናበላው ስናጠጣው እግዚአብሔር ያያል። እንኳን እግዚአብሔር ሰውም ያያል ይሄን። ስለዚህ እግዚአብሔር አጸፋ አለው፣ መልስ አለው። እግዚአብሔር በሆነ ጊዜ ያደረጋችሁትን ነገር ይረሳ ዘንድ አመፀኛ አምላክ አይደለም። ስለዚህ ይህን በማድረጋችሁ በእግዚአብሔር ስም በጣም ነው የማመሰግነው። ኦርቶዶክሳዊም፣ ሙስሊሙም፣ ፕሮቴስታንቱም፣ ካቶሊኩም ሁሉንም በጣም ነው የማመሰግነው። በዜግነት ደረጃ ደግሞ ኢትዮጵያውያንና ኤርትራውያን በዚህ የበጎ አድራጎት እንቅስቃሴ ስለምትሳተፉ በእግዚአብሔር ስም በጣም ነው የማመሰግነው። ግን ያው ከኢትዮጵያውያን ይልቅ ኤርትራውያን ሲደውሉ የበለጠ ይገርመኛልም እደሰታለሁ። ለምን ያው የምታስቡት ነገር አለ። እንደ ዜግነት እንደ ኢትዮጵያዊነት ግዴታችን ነው ኢትዮጵያውያን መርዳት ትላላችሁ። በጎን ግን ኢትዮጵያውያንን ለመርዳት ኤርትራውያን ደውለውልን ኢትዮጵያውያን ወገኖቻችን ሲያለቅሱ በዚህ ሲያዩ ለመርዳት ሲሯሯጡ የሆነ የሚሰማችሁ ነገር አለ ያለ ማለት ፈልጌ ነው። እና እግዚአብሔር አምላክ ኤርትራውያንንም ኢትዮጵያውያንንም ጠብቅልን። ለሀገራችን ለሁሉም ለኤርትራ ሀገርም ለኢትዮጵያ ሀገርም ሰላሙን መድኃኔዓለም ይስጥልን። ነገ ጥለነው ለምንሄደው ዓለም ጥሩ ነገር ሰርቶ ማለፉ የተሻለ ነው ብዬ ነው የምገምተው። ስላዳመጣችሁን በእግዚአብሔር ስም አመሰግናለሁ። ሰላም ሁኑ።